እንዴ የኔ ልጅ፣ ይሄ እኮ ታዲያ መልካም ዜና ነው።
እሱማ መልካም ዜና ነው፣ ግን ጭንቅ ያለኝ የሀኒቾ ነገር ነው።
ሆ፣ እሷ እኔ እያለሁ ምን ትሆናለች ብለሽ ነው?
ቢሆንም አክስቴ በጣም ተላምደናል እኮ። ለእኔ ራሱ በጣም የሚከብደኝ ነው የሚመስለኝ።
ወይ አሜንዬ፣ በዚህ እድሜሽ የእናት አንጀት ሰጦች ተጨነቅሽ አይደል?
ምን ላርግ አክስቴ፣ ወድጄ እኮ አይደለም።
በቃ አሁን ወደ ኋላ የሚያስብል ምንም ነገር የለም። እኔ ይኸውልሽ በማለዳው በመጀመሪያው መኪና እመጣለሁኝ። በቃ እኔ ከእሷ ጋር ሁኜ ደግሞ የባልትና ስራዬን እሰራለሁኝ።
እሺ ቆይ ቤትሽን ምን አድርገሽ ነው የምትመጪው?
ወይ አሜንዬ፣ የማስጨንቀው እኮ ነው የሚያስጨንቅሽ። ያጎትሽ ልጅ አለ ደግሞ አስፈላጊ ከሆነ አንዳንድ ቀን እየሄድኩ አየዋለሁ።
አክስቴ ግን የሚሆን ይመስልሻል?
በደንብ ነው አሜንዬ። ለእኔ እንደውም ለሕክምና እዛ በሆን ጥሩ ነው። ይልቅ ይኸውልሽ ዛሬ ጊዜ ሳትወስጅ ንገሪያት።
እሺ አክስቴ። ፈጣሪ ሆይ እንደ ፍቃድህ ይሁን። አክስቴ የምትመጣ ከሆነማ በቃ ቤቴን እንዳስተካከል መደበሪያ የሚሆነኛል። ዝም ብዬ ላጣጥ።
ተመስገን አምላኬ ሆይ፣ የጊልያድን ድምፅ መስማት ለእኔ ትልቅ ነገር ነው። ስለዚህ ክትትሉን ጨርሶ በቅርብ ይመጣል ማለት ለእኔም ትልቅ እረፍት ነው የሚሆነው።
ሀኒቾ።
እኔ አላምንም ብሩኬ፣ ጠርተኸኝ ነው?
አዎ ጠራሁሽ። ምን ችግር አለው እንዴ?
አይ ምንም ችግር የለውም።
እሺ ፈቃደኛ ከሆንሽ ልክ እንደ ልጅነታችን ማለቴ ልክ እንደ ጓደኛ አብረን መሄድ እንችላለን።
እንዴ በደስታ ነው።
እሺ።
ምንድን ነው የምትይኝ? ምን አድርግ ነው የምትይኝ?
Please my love፣ ስሜታዊ አትሁን፣ ተረጋግተህ እንነጋገር።
እሺ ስለምንድን ነው የምንነጋገረው?
ስለ ችግራችን ነዋ።
እኔ ደግሞ ምንም ማውራት አልፈልግም።
ለምን?
ምክንያቱም እኔና አንቺ break up ስላደረግን ከዚህ በኋላ ከአንቺ ጋር መቀጠል አልፈልግም።
Please my love፣ እንደዚህ አትሁን።
እስካሁን የሚያዳምጥኩሽ አብረን ጥሩ ጊዜያቶችን አሳልፈናል ብዬ ነው። ከዚህ በኋላ ግን ምንም የምንነጋገረው ነገር የለም። ቻው።
በቃ ዴቭ፣ ጥለኸኝ እየሄድክ እኮ ነው።
ከተለያየን ምን አደርጋለሁ? እችለዋለሁ። አብረን ባለን ጊዜ ብዙ አሳልፈን አይቆጨኝም እኔ እሱ ይበቃኛል።
ለማንኛውም ራስን ጠብቅ እሺ። እሺ የኛ መርማሪ ጋዜጠኛ፣ ምን ነው ብቻሽ?
በእናትሽ ሄለን ተይኝ። እኔ አሁን ከአንቺ ጋር የምጨቃጨቅበት ምንም energy የለኝም።
ያም ማፈግፈግ ነው። አንዴ ገብተንበታል፣ ይለይልናል።
ምን አድርጊ ነው የምትይኝ?
ቆይ ከዳንታ ጋር ምን እያደረግሽ ነበር?
Who is ዳንታ?
ኧረ እባክሽ ብቻ እንዳልገባው act እያደረግሽ ባልሆነ ስተቃቀፍ ያላየሁሽ መሰለሽ እንዴ?
What? ብቻ ያን ሰውዬ እንዳይሆን ዳንታ ያልሽው።
ያ ሰውዬ ቆይ ምን ለማድረግ እየሞከርሽ ነው? ዴቭ break up አድርገናል ስላለሽ ነው እሱ ጋር ሄደሽ ለመጣበቅ የምትሞክሪው?
ምንስ ባደርግ? ቆይ አንቺ ምን አገባሽ? ሰውየው ባልሽ ነው እንዴ?
ትሰሚኛለሽ? ምንም ቢሆን የክላሴ ልጅ ነው። የዋህ ስለሆነ ብቻ የማይሆን ነገሮች ስካችሁ ዝም ብዬ ላይሽ አልችልም።
ቆይ አንቺ ልጅ ግን ያምሻል? ጤነኛ አይደለሽም?
ለማንኛውም ተጠንቀቂ፣ እይታዬ ውስጥ ነሽ።
ቆይ ሰው ሁሉ ዛሬ አብዷል እንዴ? ወይኔ ዴቪዬ።
አልጠፋም ከእቅፍ የልጅነት ጊዜ
ስሜትሽ ገብቶኛል። እሺ ምንም አላወራም።
አሁን ምን ቀርቶ ነው እዚህ ድረስ የመጣኸው?
ምንም ሳላወራ ልሸኝሽ ስለፈለግኩ ነው።
እኔ ሸኝ አያስፈልገኝም።
ቆይ ግን ምን አለበት ሰላም ብናወርድ?
ወይ ተጣልተናል እንዴ?
በእርግጥ አልተጣላንም፣ ግን ደግሞ አጉል እልህ ውስጥ የተጋባን ይመስለኛል።
No፣ ይሄ እኮ እልህ አይደለም።
እና ምንድን ነው?
አንተ ወንድነቴን አሳይሻለሁ አልከኝ፣ እኔ ደግሞ ሴትነቴን አሳይሃለሁ አልኩህ። አለቀ።
እንደዛ የተባባልነው እኮ ሁለታችንም በወቅቱ ስሜታዊ ሆነን ነው።
No፣ እኔ እንኳን ስሜታዊ አልነበርኩም። ባይሆን አንተ ግን ሲያዩ የሆነ ለስሜት በጣም ቅርብ ትመስለኛለህ።
አረ በቃ ሙዳሽ።
አንተ የፈለግከውን ማለት ትችላለህ። ሄሌኒ ፍቅር፣ እንዴት ነህ? አለሁልህ። እኔ በጣም ደህና ነኝ። ምን? ቆይ ማን አይቶ ነው የደወለልህ? ለነገሩ ልክ ነህ። እኔን የመሰለች ቆንጆ እንዳትጠለፍብህ ሰላይ ማስቀመጥ ጥሩ ነው። ምን አጠገብ ያለውን ነው? ያው ታውቂ የለ ማር ባለበት ተራ የመንደር ንቦች አይጠፉም። እንደዛ ነገር ነው።
ምን? እኔ ነው ተራ የመንደር ንብ ያልሽው? እኔ ያሬድ ማን እንደሆንኩ አሳይሻለሁ። እሺ?
Hello ሄሉዬ፣ ግራ አጋባሁሽ አይደለ? ይሄ ያሬድ እኮ በእናትሽ መንገድ ላይ ካልሸኘሁሽ ምናምን ብሎ እያደረቀኝ ነው። መጣሁ፣ በቃ መጣሁ፣ እዛው እናወራለን። እሺ ነይ።
እንዴ እህቴ፣ ቤቱ ምንድን ነው ያደረግሽው?
ምንም፣ ዝም ብዬ ከምቀመጥ ብዬ ቀያየርኩት ላጣጥብ ብዬ ነው።
አይ እንደውም ቆንጆ አደረግሽ። ምን ነው እህቴ፣ ፊትሽ ልክ አይደለም። ችግር አለ እንዴ?
አይ ችግር እንኳን የለም። ይልቅ ምሳሽን ብይና የምነግርሽ ነገር አለ።
በእንደዚህ አይነት ሁኔታማ ምግቡ ራሱ አይወርድልኝም። በየሆንሽውን ነገር ንገሪኝ።
በእናትሽ አንቺ እሺ በይኝና ተነሽ፣ የሆነ ነገር ቅመሽ።
እህቴ ሙች ሳትነግሪኝ ምንም አይነት ነገር አልቀምስም። ይልቅ የተፈጠረውን ነገር ንገሪኝ። ታዩ እንደውም አውቄዋለሁ።
ምኑ?
ቴዲ የሚባለው የምትደዋወይው ልጅ እንጋባልሽ አይደል?
አንቺ ያምሻል እንዴ? ምን አይነት ወሬ ነው የምታወሪው?
እኔ እኮ ያቀለድኩልሽ መስሎኝ ነው።
ቢሆንም ታላቅሽ ነኝ፣ ልታከብሪኝ ይገባል።
እውነት እህቴ፣ እዚህ ምድር ላይ ከማከብራቸው ሰዎች ውስጥ አንቺ አንደኛዋ መሆንሽን መጠራጠር የለብሽም።
ይሁንሽ አስቀየም።
እሺ ይሁንኝ። አሁን ምን እንዳስጨነቀሽ ንገሪኝ።
ምን መሰለሽ አንቺ፣ በመስሪያ ቤት በኩል ሁሉም ሰራተኞች ወደ ውጭ ሀገር የሚያስኬድ የትምህርት እድል ሲሞሉ እኔም አይቅርብኝ ብዬ ሞልቼ ነበር።
ብቻ እህቴ ደረሰኝ እንዳትይ።
አዎ፣ እንዳለመታደል ሆኖ scholarship ኡ ለእኔ ደርሶኛል።
ወይኔ እህቴ፣ ይሄ እኮ በጣም ደስ የሚል ዜና ነው። ታዲያ ቆይ ግን ለምንድን ነው እስካሁን ያልነገርሽኝ?
የሚገርምሽ ነገር እኔ ራሱ apply ማድረጌን ፈጽሞ ረስቼዋለሁ። እነሱም ዛሬ ነው ደውለው ያሳወቁ።
ወይኔ እህቴ፣ የምር በጣም ነው ደስ የሚለው። የምር በጣም ነው የኮራሁብሽ።
አመሰግናለሁ እህቴ።
ቆይ ግን ታዲያ እህቴ ለምንድን ነው የተከፋሽው?
እንዴት አልከፋም? እውነት ለመናገር የአንቺ መደሰት ራሱ አስከፍቶኛል።
እንዴ ለምን?
የትምህርት እድሉ እኮ ውጭ ሀገር ነው። እናም ከአንቺ ርቄ መኖር ስለማልችል ነው የከፋኝ።
የኔ የዋህ እህት፣ ግን ደግሞ ማሰብ ያለብን ይሄን እድል ስንቶች የሚመኙት ግን ያላገኙት እድል እንደሆነ ነው።
ግን እውነት ለመናገር እኔ ምንም ደስ ስላላለኝ የምሄድ አይመስለኝም።
ምን? ቆይ ለምን እህቴ?
ምክንያቱም የእናቴ ልጅ የአንቺ ነገር በደንብ ስለሚያሳስበኝ።
ቆይ ግን እህቴ ምን እያልሽ ነው? ይሄ ነገር እኔ የሚያስደስተኝ ይመስልሻል? ቆይ ስለ አንቺ ማላስብ ነው እንደሚመስልሽ? ከዚህ በኋላ እኮ እኔ ህፃን ልጅ አይደለሁም።
ልጅ ነሽ፣ በዛ ላይ ደግሞ የእናቴ አደራ ነሽ።
እርግጥ ነው ልጅ ነኝ፣ ግን ደግሞ በዚህች እድሜ ብዙ ነገር ማገናዘብ ችያለሁ።
የኔ እህት፣ ህይወትን እኮ ስታስቢውና ስትኖሪው እኮ ይለያያል።
ይገባኛል እኮ እህቴ፣ ግን ደግሞ አንዳንዴ የግድ ልንጋፈጣቸው የሚገቡ እውነታዎች አሉ። ይልቅ ላክስቴ ነገርሻት?
አዎ ተደዋውለን ነበር።
እና ምን አለች?
እዚህ አዲስ አበባ መጥቼ የባልትና ስራ እየሰራው ከሀኒቾ ጋር አብረን እንኖራለን ነው ያለች።
ውይ እህቴ በጣም ደስ የሚል ነገር ነው። ይኸው ስለዚህ ከዚህ በኋላ ስለ እኔ ምንም ያሳስብሽ ነገር አይኖርም ማለት ነው።
ነው ብለሽ ነው?
ነው ወይስ ሌላ የሚያሳስብሽ ሰው አለ?
ምን ለማለት ነው?
አይ ምናልባት የቴዲ ጉዳይ ካስጨነቀሽ ብዬ እኮ።
አንቺ አስቀያሚ፣ ዛሬ ግን አልለቅሽም። እሺ የሞት
እህቴ ረፊ ደክሞኛል። እስኪ ረፊ።
የኔ እናት ከአንቺ ርቄ መሄዱን ሳስበው በጣም ይጨንቀኛል።
ግን እህቴ ግዴታ ስለሆነ እኮ።
ግን አንቺ በጣም አመሰግናለሁ። እንደዚህ ደስ ብሎሽ ትቀበኛለሽ ብዬ አላሰብኩም ነበር።
እህቴ እንዴት ደስ አይለኝም? ይሄ እኮ የአንቺ ህይወት ነው።
ቢሆንም አንድም ቀን እኮ ከአንቺ ርቄ አላውቅም።
ልክ ነሽ።
እውነት ለመናገር ሀኒቾ አሜን የደረሳት እድል በጣም ነው ደስ የሚለው። ግን ደግሞ ያንቺ ሁኔታ በጣም ያሳስበኛል።
ልክ ነሽ። እኔም እኮ ጨንቆኛል። ግን ደግሞ እንደጨነቀኝና እንደከፋኝ እንድታውቅ አልፈልግም።
ግን ስሜቷ እንዴት ነበር?
ለእኔ እስክትነግረኝ በጣም ጨንቋን ነበር። ግን ከነገረችኝ በኋላ ትንሽም ቢሆን የቀለላት ትመስላለች።
ወይኔ ጉዴ! ያንቺን ህይወት ግን ያለ አሜን ማሰብ በጣም ከባድ ነው።
ምን ታደርጊዋለሽ? አንዳንድ ጊዜ እኮ ጠፋኝ። ደግሞ እኮ ከዚህ በኋላ እሷን ብትሆን የራሷን ህይወት መጀመር አለባት።
እሱስ ልክ ነሽ። እና አክስትሽ መች ነው የምትመጣው?
ዛሬ ትመጣለች።
ደግሞ ትናንትና ምን ሆነሽ ነው ጠብቂኝ ብለሽኝ በዛው ጠፋሽ? የት ሄደሽ ነው?
ውይ ለካ አልነገርኩሽም።
ምኑን?
ትናንት ከማን ጋር እንደሄድኩ ገምች።
ከማን ጋር ነው?
ከብሩኬ ጋር።
ምን? እኔ አላምንሽም። ቆይ እንዴት?
ትናንትና እየሄድኩኝ እያለ ጠርቶኝ ሁሉንም ነገር ረስተን እንደ ድሯችን እንደ ልጅነታችን አብረን እንሂድ ሲለኝ እሺ አልኩትና አብረን ሄድን።
ወይኔ ጉዴ! እሺ ከዛ ምን አወራችሁ?
እውነት ለመናገር ብሩኬ አብረን እንሂድ ስትለኝ እውነት አልመሰለኝም ነበር።
እንዴ ቆይ አንቺ ለምንድን ነው እውነት ያልመሰለሽ?
ምክንያቱም ያን ሁሉን ጥፋት ረስተህ ምንም እንዳልተፈጠረ እንደ ልጅነታችን አብረን እንሂድ ስትለኝ ገርሞኝ ነዋ።
ልክ ነሽ፣ ግራ ያጋባል። ግን እኔና አንቺ እንዳንለያይ ሆነን አንድ ላይ ሆነናል። ስለዚህ ምንም ማድረግ አንችልም።
ልክ ነህ። እኔ እናንተ እኮ መለየት አንችልም።
ስለዚህ ቢያንስ ቢያንስ ፍቅረኛሞች እንድንሆን ባይፈቀድልን እንኳን ልክ እንደ ልጅነታችን ጓደኛሞች ሆነን እንድንቀጥል ስለምፈልግ ነው አብረን እንሂድ ያልኩሽ።
ልክ ነህ። እሱን እንኳን ማጣት የለብንም አይደል?
አልቀረብሽም። እውነት አሁን አንቺና ብሩኬ ፍቅረኛሞች መሆናችሁን ትታችሁ ጓደኛሞች ብቻ ልትሆኑ?
አሁን እንዴ ምን ችግር አለ?
የማይመስል ነገር ለሚስት አትንገር አሉ።
ምኑ ነው የማይመስለው?
በይ አሁን ወሬውን ቀጥይልኝ።
እሺ።
ምን ነው አንቺ ለምንድን ነው ያስቆምሽኝ? ችግር አለ እንዴ?
አይ ብሩኬ፣ ግን አንድ ነገር ልነግርህ እፈልጋለሁ።
ምንድን ነው እሱ?
ጊልያድ ደውሎ ነበር እና ሕክምናው በተሳካ ሁኔታ ተጠናቋል።
በቃ በእናትሽ አንቺ ስለ እሱ ልጅ ምንም መስማትም ማወቅም አልፈልግም።
ቢሆንም ብሩኬ፣ እኔ ግን ከዚህ በኋላ ምንም ነገር ካንተ መደበቅ አልፈልግም።
ቆይ ስለ እሱ ልጅ ምንም መስማት አልፈልግም አልኩሽ አይደል? ቆይ ለምን አትረጅኝም? በቃ ታክሞ ዳና አይደል? እንኳን ደስ አላችሁ።
ብሩኬ፣ የፈለገ ግን ቢሆን እኔ ከዚህ በኋላ ምንም ነገር ልደብቅ አልፈልግም።
ግን የምርሽን ነው የጊልያድ ሕክምና በሰላም ተጠናቋል ያልሽው?
ወይኔ ጓደኛዬ፣ ለካ እሱንም አልነገርኩሽም። ትናንትና እኮ ብሩኬ ነው ያገኘሁት። ጊልያድ ደውሎ ሕክምናዬ በሰላም ተጠናቋል ካለኝ በኋላ እኮ ነው።
አንቺ ሙት አኩርፌሻለሁ።
እንዴ ደግሞ ምን አደረግክ የኔ ቆንጆ?
በጣም የተራራቅን ያህል እንዲሰማኝ ያደረግሽኝ ነው። አስበሽዋል? ይሄን ሁሉ ነገር ካለፈ በኋላ ስሰማ።
በጣም ይቅርታ። ምን ላድርግ ነው ቆንጆ? እሺ አትፍረጂ። በቃ እሺ፣ ችግር የለውም። ደግሞ ሌላም ከነገርኩሽ ነገር አለ።
እሺ በቃ አንቺ ሁሉም ነገር እንርሳው ተባብለን የለ? በቃ እንርሳው። እንደውም እዛ ጋር ተቀመጪ።
እህ ብሩኬ፣ ወደ ቤት እኮ መሄድ አለብን።
አንቺ እንሄዳለን። እዛ ጋር ተቀመጪ።
እሺ የቱ ጋር?
ያው
ውይ ብሩኬ፣
አንቺ ድርቅ አትበይ። ጎበዝ መጣሁ።
ምን እየሆንክ ነው? ቆይ ደግሞ እሺ ልሂድ። የፈጣሪ ሱቅ ደግሞ ምን ሊሰራ ነው? ውይ ብሩኬ፣
ተነሽ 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 ተነሽ።
ለምን?
አንቺ ድርቅ አትበይ፣ ተነሺ።
ውይ ብሩኬ ደግሞ እሺ።
አይ
ምንድን ነው?
በቃ እሺ እንኪ።
ቆይ እንዴት?
ማለት?
ከዚህ በፊት እንደዚህ ነበር እንደምትሰጠኝ?
ያኔማ ፍቅረኛሞች ነበር። አሁን ደግሞ ጓደኛሞች ነን።
No ብሩኬ፣ ፍቅረኛ ከመሆናችን በፊትም እኮ አይኔን አስጨፍነህ ነበር የምትሰጠኝ።
እሺ ዓይንሽን ጨፍኚ።
እሺ።
እሺ ግለጪ። አሁን ምረጪ።
እሺ።
ቆይ ግን መቼ ነው የሚሳካልሽ?
እኔ እንጃ።
እሺ በቃ አታኩርፊ። ውሰጃ።
እሺ።
እሺ አሁን ወደ ቤት መሄድ እንችላለን።
እሺ።
አልቀረብሽም እባክሽ። አይ ሀኒ፣ አይ ጓደኛዬ።
ወለቀች በቃ።
አረ ጀማው ጀማው፣ ጀግናዋ ኮማንዶ እየመጣችላችሁ ነው። ዝግጁ?
ዝግጁ።
ሳሉት አሳርፍ።
አረ ጀማው፣ ቆይ ምንሼ ነው እንደዚህ እንደ ኮሪያ ወታደር የተደረደራችሁት?
ምን ጥያቄ አለው? በድል ለሚመለሱ የጀማው አባላት እኮ በእንደዚህ አይነት መልኩ ሞቅ ያለ አቀባበል ማድረግ ጀምረናል።
እንዴ እኔ ሳላቅ የዘመተ ምናምን የጀማው አባል አለ እንዴ?
ቹቻ፣ ለአንቺ የሚደረገው የሞቅታ አቀባበሉ ነው።
አረ ላሽ ሙድ እያያዛችሁብኝ ባልሆነ እንደዚህ ተደርድሬ መጥቼ ክላሳችንን አኮራሽ ምናምን ትላላችሁ እንዴ?
እንዴ ቹቻዬ፣ ሁሌም እኮ ጀግና የሚባለው በግልጽ ጦርነት ላይ ተፋልሞ የሚያሸንፍ ሰው ነው አይደል እንዴ? አንቺ ደግሞ እኮ እሱን አድርገሽዋል።
አረ ቤዚቲ ሙድ አትያዢ።
እንዴ ቹቻዬ፣ ይሄ እኮ ሙድ መያዝ አይደለም። አንቺ የተረታሽው በደፈጣ ውጊያ ነው። ይሄ ደግሞ የፈሪ ዱላ ነው። ስለሆነም መቺውን ጀግና ተመቺውን ደግሞ ሰነፍ አያስብለን።
ቆይ እሺ፣ የዚህ አቀባበል setup ማን fix እንዳደረገው ልትነግሩኝ ትችላላችሁ?
የቦርዱ ሰብሳቢ ቤዛ ስትሆን እኛ ደግሞ አባላቶቹ ነን።
በነገራችን ላይ የክላሳችንን ጀማ ለመጠበቅ ላሳየሽው ተጋድሎ እውነት ጀግናችን ነሽ።
በዚህ አጠፋፈሽ ግን ቀጣይ የምዘርረው አንቺን ነው እሺ የሚሆነው። ቆይ ግን ያሬዶስ?
ለዚህ ሁሉ ችግር መፈጠር ምክንያት እሱ ስለሆነ በቴንዲ class አንቀጽ መሰረት ልንቀጣው አስበናል።
የክላሱ የጀማ አባላት ሙሉ ስላልሆኑ ቅጣት በሚለው ነገር እንኳን እኔ አልስማማም።
እሱም ስትገረፍ ታወራዋለች። እሱም ስትገረፍ ታወራዋለች።
አረ ዳንታ ዳንስሽ እኮ የማይክልን ነው የሚመስለው።
ይመችሽ ቹቻዬ።
Style ደግሞ አቀባበላችሁ በጣም ተመችቶኛል። እሺ ሁላችሁንም ወዳችኋለሁ።
አረ ናርድዬ ድምፅሽ እኮ እንዴት እንደናፈቀኝ። እስቲ።
አሸንፈን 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 ከፍ አለልን ከፍ አለልን ክላሳችን።
አሸንፈን
ኮራን ደስ ብሎናል፣ ደስ ይበለን።
ጓደኛዬ አብሬ መሆን እችላለሁ?
ማፌዝሽ ነው።
ስለምን ማፌዝ ነው የምታወራው? እኔ ሀና ማፌዝ እንደማልወድ ታውቃለህ።
እንዴት መጣሽ?
ትናንት ከተሰጠው የቤት ስራ የሆነ ጥያቄ ሲከብደኝ ጓደኛ ለመች ነው ሄጄ እንዲያስረዳኝ ልጠይቀው ብዬ ነው የመጣሁት።
ሀኒቾ በእናትሽ አታሹፊ።
እንዴ ስለማሾፍ ነው የምታወራው? ይልቅ ትናንት ከተሰጠው ጥያቄ ይሄና አስረዳኝ። ያ ቆይ እስክሪብቶ ውስጥ ላይ ምን ሆነህ ነው የምትስቀው?
ቆይ given ኑ ተሰጥቶሻል አይደል? የምትፈልጊውን ታውቂዋለሽ። የምራውን ሀኒቾ solution ኑን ማውጣት ከብዶሽ ነው?
እንዴ አቡና እኔ ባይከብደኝ ኖሮ አንተ ጋር እመጣለሁ እንዴ? ይልቅ እሺ አንተ ከገባ አስረዳኝ። እኔ ስላልገባኝ ነው የመጣሁት።
እሺ እሺ፣ በደንብ።
እሺ።
አሁንስ ገባሽ?
አሁን በደንብ ገብቶኛል። አመሰግናለሁ።
ምንም አይደል።
ላደረክልኝ ነገር ግን በምስጋና ብቻ እንፋታ።
እና?
አይንህን ጨፍን።
ለምን?
እንዴ እኔ አይንሽን ጨፍኝ ስትለኝ ለምን ብዬ አውቃለሁ እንዴ?
እሺ።
አሁን ግለጥና ምረጥ። ሲገርም አገኘኸው።
አይሽ እኔ እንደዚህ
በጣም አመሰግናለሁ። አሁንም ግን ልብ ውስጥ እንዳለው አረጋግጫለሁ። በል በቃቸው፣ በኋላ እንገናኛለን።
Really, really, really ስላደረጋችሁልኝ አቀባበል በጣም ነው የማመሰግነው።
ምንም አይደል ቹቹሻዬ። ግን አሁን እያመመሽ ነው እንዴ?
ኧረ ላሽ፣ ከዚህ የበለጠ ስንት የውጊያ አውድማ ውስጥ ተሳትፈናል።
ግን አባቱ ሙት ቹቻ፣ አንቺ ጀግና ነሽ።
Thank you ዳንታዬ።
አሁን ለዚህ ሁሉ ችግር መፈጠር ምክንያት የሆነውን ያሬዶን የጀሞ አባላት የሆነ ቅጣት ሊጥልበት ይገባል።
አረ አልሰማህም። ያሬዶን የመሰለ ሸበላ ማን ነው የሚቀጣው? እባክህ።
ጸጋ አትሳሳቺ። ያሬድም ሆነ ማንም የጀማውን ውሳኔ መቀበል ግዴታ አለበት።
እርግጥ ነው ያሬዶ ደባሪ mood አራምዳለች።
ቆይ ምኑ ነው ደባሪ mood?
ቤዛን ማጥመር ሲያቅተው የሀናን ችግር በመጠቀም እንድስመው ማድረጉ ነው ትልቁ ጥፋቱ። ይሄ እኮ በጣም ትልቅ harassment ነው።
ሲጀመር እሱ አስገድዷታል እንዴ? እራሱ አይደለች ሄዳ የሳመችው?
የአይጥ ምስክሯ ድንቢጥ አሉ። ቆይ አንቺ ቦታው ላይ ነበርሽ? አይተሽዋል?
ስለዚህ ከጸጋ ውጭ ያለው የጀማ አባላት በያሬድ ቅጣት ላይ ተስማምቷል ማለት ነው።
አንተ አሽቃባጭ! ቆይ ለያሬዶ ባልነግርልህ።
ተይ እንጂ ጸጋ፣ ይህን የመሰለ የዶክትሬት ስምሽን ለእኔ ስትሰጪኝ ትንሽ አይደብርሽም?
እኔ ጋር አንድ ሀሳቡ አለ። 100 ቁጭ ብድግ ለምን አንሰራው?
አረ ዳንታዬ፣ እሱማ ይብራበት። ደግሞ እንደዛ ስናሰራው የታችኛው አምልጦት ይጠናል እንዴ?
አረ ይቅር፣ ሳስበው ራሱ ዘጋኝ።
እናንተ ግን ትንሽ አይደብራችሁ? ሙሉ የጀማ አባላት ባልተሟላበት እንዴት እንደዚህ አይነት ውሳኔ ትወስናላችሁ?
ጸጋ፣ እኛ የተስማማነውን የውሳኔ ሀሳብ ለጀሞ እናቀርባለን። አታስቢ።
ለምን አንበርክከን ቤዛን ይቅርታ እንዲጠይቃት አናደርጉም?
No፣ እሱ በቂ አይደለም።
ለምን በዛ ቂጡ ላይ 20 ጊዜ በበርጩማ አንገርፍም?
አንተ ደግሞ ከ physical attack ውጪ ሌላ ነገር አታስብም እንዴ?
አሀ፣ chemical attack ነው የፈለጋችሁት?
ለምን 4 ሊትር ውሃ እናጠጣው?
እሱ ጥሩ ሀሳብ ይመስለኛል።
ቤዚሻ ትስማሚያለሽ?
ይሄ አሪፍ ሀሳብ ይመስለኛል።
አሁን ችግሩ ያሬድ እሺ ብሎ ቅጣቱን ይቀበላል ወይ?
ወዶ ይቀበላል። የ class ህግ ማክበር ግዴታ ነው።
ኦ ያሬዶ ተጠባቂው መጥቷል። እስቲ
ልክ ስለአንተ ስናነሳ መጣ። እድሜ ረጅም ነው።
ምንድን ነው?
ምን መሰለሽ ያሬዶ፣ ጀማው ቤዚት ላይ የምትሰሪውን foul በጥልቀት ከገመገመ በኋላ ቅጣት ጥሎብሻል።
No, no፣ ምንም አላደረግኳትም።
እንደውም የመጣብህ ክስ ከ harassment ጋር የተገናኘ ስለሆነ ክስን ብትቀበል ይሻላል።
ቆይ ይህን ያክል እሷ ምን አድርጊያት ነው?
እትት ግትት ብለህ ማስመስ ሲከብድ አንደኛ ባልተገባ መንገድ እንድትስም በማድረግ፣ ሁለተኛ ደግሞ እንደገና እንድትስም በማስገደድ አንድ የጀማችን አባል ላይ ጉዳት እንዲደርስ ምክንያት ስለሆንክ።
ወዳ እኮ ነው የሳመችኝ አይደል እንደ ቤዚቲ?
የኔን ከፍ ወድጄማ እንደማልስማህ አይደለም እኔ ማንም ያውቃል። እሺ።
አሁን ጊዜ እናጠፋው፣ ወደ ቅጣቱ እንሂድ።
እሺ ቅጣቱ ምንድን ነው?
4 ሊትር ውሃ መጠጣት።
ምን?
ብሩኬ አሁን እንዴት ነህ?
አለሁ።
ስላዳመጥከኝ ከልብ አመሰግናለሁ።
ስለምንድን ነው የምታወራው?
አጎቶችን የማግኘት ሀሳቡን ስለተውከው ነው።
አንተ እኮ ልክ ነበርክ። በቃ ሁሉን ነገር ትቼ ለእናቴ ደስታ ስል መኖርን መልመድ አለብኝ።
እውነቱን ለመናገር እኔ የማውቀው ጠንካራው ብሩኬ ነው።
አታስብ። ከዚህ በኋላ ደግሞ የበለጠ ጠንክሬ ታየኛለህ።
ተስፋ አድርጋለሁ።
ቆይ ግን ዴቭ ከሶሲ ጋር ማለቴ ሰሞኑ አብራችሁ ምናምን አላየኋችሁም። በሰላም ነው?
አዎ እባክህ ጥሩ አይደለንም።
ማለት?
በቃ break up አድርገናል።
ምን? ቆይ እንዴት?
እኔና እሷ በጣም የተራራቅን የሁለት ዓለም ሰዎች ነን። ልጠጋት ስሞክር የበለጠ እየራቀችኝ ተቸገርኩ። ከልክ በላይ ቅናተኛ ነች። እኔ የምላትን አሰማም። በእኔ የተነሳ በጣም ብሶ ታስቀይማለች። በቃ መሸማቀቅ ሰለቸኝ።
አረ ዴቭ ይሄማ ይደብራል። የእውነት ይህን ካንተ አልጠብቅም።
ተወኝ እባክህ። ለማንኛውም በኋላ እናወራለን። ቻው።
የእኛ ልጅ በርታ በርታ፣ የእኛ ልጅ በርታ በርታ። ቆይ ያሬዶ፣ እቺ ደግሞ አሁን ትቀጥላለች ማለት ነው። ሂሳብ በኔ ስለሆነ ፈታ ብለህ ጠጣ።
ኧረ በእናታችሁ እያቅለሸለሸኝ ይብቃኝ።
ምን ነው አርግዘሃል እንዴ ያሬዶ?
ቤዛ፣ ያሬድ ይሙት እችን ቀን እንዳረሻት። እኔ ባለበቀለሽ ደግሞ ወንድ አይደለሁም።
ሲጀመር አንተ ወንድ ነህ እንዴ?
ምን ለማለት ነው አንቺ?
አይ ወንድ አይደለም 4 ሊትር 100 ሊትር የሚጠጣል ብዬ ነው።
እኔ የቤዛን ሀሳብ እደግፋለሁ። ወንድ ለማስባል እቺ መጨረስ አለብሽ አይደል እንዴ?
አዎ፣ እየጠጣሽ እየጠጣሽ ጎበዝ።
እየጠጣሽ
በደንብ እስቲ ዋጥ። እስቲ አንድ ደግሞ እንደግማለን። እስቲ የእኛ ልጅ በርታ በርታ፣ የእኛ ልጅ በርታ በርታ።
ቤዚ ግን በጣም መጥፎ ሰው ነሽ። ይሄን የመሰለ ሸበላ አይነፋም ብቻ
ትንሽ ጠጣ። ወይኔ ያሬድ እንዲመችሽ አድርገኝ ባልሰራላትማ እኔ ያሬድ አይደለም።
ያሬዶ ሙት እኔ ራሱ ነርቬን ነው የነካችኝ። ቆይ እሷ ማን ሆና ነው እንደዚህ ራሷን የሰቀለችው?
ሙድ እንደዘች ልብኝማ።
ያሬዶ አሁን መናደዳችንን ትተን የሆነ ነገር ማድረግ አለብን።
ሄሉዬ፣ ወይ የሆነ የእንቁራሪት ድምጽ ይሰማኛል።
ልክ ነሽ። የሆነ ኩሬ ስላለ እንቁራሪትን ብቻ ሳይሆን እንሽላሊትም ሳይኖር አይቀርም።
አልቀረብሽም አሽቃባጭ።
አናገርሽኝ የያሬዶ secretary።
ቤዛ፣ ያሬድ ይሙት የምፋታሽ መስሎሻል?
እኔም ፍቅራችንን ስለወደድኩት ባንፋታ ደስ ይለኛል። አይ ያኔ በፍቅሩ ሰው ገዳይ። ለማንኛውም ጸጋ ሽንቱ እንዳያመልጠው የሆነ ዳይፐር ምናምን ነገር ካለሽ ሰሪለት። እሺ።
ምን?
አባቱ ዛሬማ አንጀቴ ነው ቅቤ የጠጣው።
እሰይ ቅጥልን ያለው።
ገና ያያታል ገና ምን አይቶ።
ያሬዶ አሁን ምን እናድርግ?
የሆነ አንድ mission እሰጥሻለሁ።
ከህንድ ውቅያኖስ አሳ አምጪልኝ ብትለኝ ራሱ እታዘዛለሁ።
እቺ ልጅ ዛሬ ብቻ ሳይሆን በተደጋጋሚ ከልክ በላይ መስመሯን እያለፈች ነው።
እሺ።
በዛ ላይ በዚህ ሁሉ ጊዜ ውስጥ እጄ ላይ ባለመግባቷ በጣም እያበሳጨችኝ ነው።
ስለዚህ?
ስለዚህ እንዴትም ቢሆን አድርገሽ ትቀርቢያቸዋለሽ።
ከዛስ?
ከዛ የቤዛን ደካማ ጎን ታጠኝልኛለሽ።
በቀላሉ አደርገዋለሁ።
እመኚኝ፣ በደካማ ጎኗ ተሄዶባት የማትሸነፍ የትኛዋም ሴት የለችም።
ድሮም smart ነበርሽ፣ አሁንም ብሶብሽ ነው የጠበቅሽ።
ገና ምን አይተሽ?
ግን ለዚህ mission ስራ ማስኬጃ የሆነ ነገር አይለቀቅብኝም እንዴ?
አብሽሪ፣ አሪፍ መላ ተበድቦለታል። የወጣው ብር ይውጣ እንጂ
ለዚች ለቤዛ እኔ ማን እንደሆንኩ ካላሳያት ሞቻለሁ።
አንቺ ደግሞ ያሬዶ mood ሽን እንደ ድሮ አድርገሽ ምንም እንዳልተፈጠረ act ታደርጊያለሽ።
Peace.
እንዴ ሄሉ፣ በሰላም ነው ብቻሽን የተቀመጥሽ?
በሰላም ነው። ይልቅስ አንተ ልጠይቅህ፣ ሶሲስ?
ሶሲ
Break up እንዳደረጋችሁ ሰማሁ።
አዎ እባክሽ፣ እሱ ይሻላል።
ዴቭ፣ ከአንተ ባላቅም ትንሽ ብትጠብቃት ግን አሪፍ ነበር።
ባለኝ አቅም ብዙ ሞክሬያለሁ፣ ግን ደግሞ የሚሆን ነገር አይደለም።
እኔ ግን በጣም ነው ያስገረመች።
እንዴት?
ከአንተ ጋር break up እንዳደረጋችሁ በምን ፍጥነት እንደሆነ አላውቅም፣ ግን ከዳንታ ጋር ተቃቅፎ አየኋቸው።
ምን? ዳንታሙ የእናንተ class ኡ?
አትገርምህም?
No ሄለን፣ ተሳስተሻል። ሶሲ እንደዛ አታደርግም።
ዴቭ፣ ቆይ እኔ ለምን ዋሻለሁ? በአይኔ በብረቱ ያየሁትን ነገር እኮ ነው እየነገርኩ ያለሁት።
እንዴት?
ምንም አልገባኝም። በእርግጥ እሷ ከእሱ ጋር እኮ ምንም ላይኖራት ይችላል፣ ግን አንተን አስቀናለሁ ብላ ልጁን እንደዛ ስትቀርበው ይሄ የዋህ ልጅ ሌላ ስሜት ውስጥ እንደገባ ስላሳሰበኝ ነው የምነግርክ።
No፣ ይሄ በፍጹም ሊሆን አይችልም።
እንግዲህ ሶሲ ከሄለን ጋር መፋለም ምን ማለት እንደሆነ እስከ ጥግ ወስጄ አሳይሻለሁ።
ዳንታ ወሳኝ ሰው ምን እያሰብክ ነው?
ቆይ እኔ የምልህ ዘዶ፣ አንድ ሰው መጥቶ አንተን ጉንጭ ከሳመ ማለት ትርጉሙ ምንድን ነው?
ያው ፎንቃ ገብቶላታል ማለት ነው።
ምን ፎንቃ? ፎንቃ?
አዎ ፎንቃ። ምንድን ነው?
አይ ምንም።
ቆይ ምን የሳመች ሴት አለች እንዴ?
ሴት? ኧረ አይ የለም፣ ኧረ የለም።
የሆነ ነገርማ አለ።
እንግዲህ አንተ አትጨቃጨቀኝ።
ይሄ ልጅ ምን ሆኖ ነው?
ኧረ አንቺ ግን ይህን ሁሉ ጊዜ እንደዚህ ስትቀጪን አይደብርሽም?
ኧረ ቹቹሻ፣ የኔ መጥፋት እኮ መቼም አያስደብራችሁም ብዬ ነው።
ጸግቾሙሽ ማለት ነው። ክላሳችን ውስጥ ከጀማው አባል አንዱ ሰው ሲቀር የሌለ ነው የሚደብረኝ።
እኔም እኮ ግድ ስለሆነብኝ ነው የጠፋሁት።
ቆይ ግን ምን እሺ ነው?
አረ ሁሉም peace ነው። በቃ ከዚህ በኋላ አልጠፋም።
ቆይ ግን teacher እንዴት ተፋታሽ?
ማዘርን ይዤ መጥቼ እየዬ ብዬ ነው።
ኧረ ላሽ ያቺ ጭዌቴሽ ግን አዛ mood ውስጥ እንዳከትሽ ምናምን ተጠንቀቂ እሺ።
የትኛውን ነው የምትይኝ?
አረ ፋራ አርገሽኝ ባልሆነ ዲቶችን አሰማምጠሽ ምናምን መላ እንደምትቀባቢያቸው ማላቅ መሰለሽ እንዴ?
አረ ቹቹሻ ከባነንሽማ በቃ አፍኝ።
Peace ያራድዬ ልጅ፣ የሰዎች ሚስጥር እኔ ጋር safe ነው። እሺ።
Peace።
እና ወዴት ነሽ?
እነ ቤዛ ጋር ነኝ።
Peace ያራድዬ።
Peace።
ሶሲን አይተሻታል?
አላየኋትም። ምነው ዴቭ፣ ችግር አለ እንዴ?
ቆይ እሷ ምን ለማድረግ እየሞከረች ነው?
ቆይ ዴቭ፣ አልገባኝም እኮ ምን አድርጋ ነው?
ገና ለገና break up አድርገናል ከማለቴ ሂዳ ወንድ ጋር መለጠፉ ምን የሚሉት ነው?
ምን? ዴቭ፣ ምናልባት ተሳስተህ ይሆናል።
በፍጹም አልተሳሳትኩም። ከታማኝ ሰው ነው የሰማሁት።
ቆይ ከማን ጋር አይተሃት ነው?
ይሄ ማን ነው? 10ኛ D ክፍል ዳንታሞ ነው ምናምን ከሚባለው።
ምን? አረ ዴቭ፣ ይሄማ ሊሆን የማይችል ነገር ነው።
በጣም ነው የማዝነው። የፈለገ ቢሆን ይህንን ከሱ አልጠብቅም።
ቆይ አንተ break up አድርገናል ካልካት ከማንስ ጋር ብትሆን አንተ ምን አስጨነቀ?
ለምን አልጨነቅም?
ዴቭ እየቀና ነው እንዴ?
ይሄ እኮ ቅናት አይደለም፣ ግን አለ አይደል ወዲያውኑ እንደዛ ከማለቴ ከወንድ ጋር መሄዷ በጣም ይደብራል።
ግን ቆይ አንተ break up አድርገናል ያልካት ከምርህን ነበር?
አረ አይደለም፣ እኔማ ላስተምራት ፈልጌ ነበር፣ ግን እሷ ይሄንን አጋጣሚ ስትጠብቅ ነበር።
እኔ ግን ዴቭ ሶሲ ይሄን ታደርጋለች ብዬ በፍጹም አላምንም።
ድሮም እኔን ማንም አይረዳኝ።
በቅናት መንጨርጨር ይሉታል ይሄ ነው። አይዲ
ቅድም ግን አይተሽዋል ሲቀጣ ፊቱ ምን እንደመሰለ?
ቀላል ወደ ላይ ሊለው እኮ ነው የደረሰው።
የታባቱ ያቺ ጸጋ ተብዬ ራሷ እንዴት እንደተቃጠለች።
ይበላቸው ስራቸው ነው እውነት።
ዛሬ እኛ ቀን ነው እርር ነው ያሉት። ደግሞ ሁሉም ከኔ ሀሳብ ጋር የተስማሙት ነገርስ ዘሌ ሁሉ ዳንታ ዳንታ ዳንታ፣ ምን ሆነ ነው? በሰላም ነው?
በሰላም ነው ሄለን፣ ማለቴ ቤዛ።
አይ ፈዛሃል። በሰላም ነው?
ፈዘዝኩ እንዴ?
አዎ በጣም ነው እንጂ የፈዘዝከው።
የሄለን ተረት እኮ ለእኔ ትዝ ብሎኝ ነው።
ማለት የትኛው ተረቷ?
ብድሩ የማይመልስ ሰው እንዳይወለድም ብላ ነው።
አልገባኝም። ምን ማለት ነው እንዴ?
ምን ማለት እንደሆነ ሄለኑን ጠይቀው።
ሄለን ጓደኛዬ፣ ምንድን ነው እየተፈጠረ ያለው?
ምንም።
ወይኔ ቤዛ፣ እየዋሸሽኝ ብቻ እንዳይሆን።
ኧረ ቤዚ ምንም አልዋሸሁሽም።
ድብና አድርገሽ ነው እንጂ ዋሸሽኝ እንዴ። ብድሩን የማይመልስ ወንድ ልጅ አይወለድ ብሎ ስሞሽ፣ ከዛ ምክንያቱን ሄለንን ጠይቂያት ብሎኝ ሲሄድ ምን እንዳምንሽ ነው እንዴ ጠበቅሽው?
ቤዚ እያስጨነቅሽኝ ነው።
ድብና አድርጌ ነው እንጂ ማስጨንቅሽ። ቆይ ዳንታን ስመሽዋል እንዴ?
አዎ።
ምን? ቆይ እንዴት ማለት እስኪ ንገሪኝ።
አንቺ እንደምታስቢው አይደለም።
እንዴትም ላስብ ግን ንገሪኝ።
ከሶስና ጋር ምን አይነት እልህ ውስጥ እንደገባው ታውቂያለሽ አይደል?
ልክ ባትሆኝም አውቃለሁ።
ዴቭ break up አድርገናል ሲላት ዳንታን ተጠቅማ ዴቭ ልታስቀናው ስትሞክር አናደደችኝ።
እና?
እናማ ዳንታን ተዋት ትቅረባት ብለው ሊሰማኝ እንደማይችል አሰብኩና ስሜ attention ኑ ወደ እኔ በማድረግ ሶሲን ከጨዋታ ውጭ ማስወጣት ፈልጌ ነው።
የፈጣሪ ያለ። ቆይ ሄሉ፣ እንዴት ነው እንደዚህ ነገር አወሳስበሽ ማሰብ የጀመርሽው?
ሰው ሲተላለፈኝ እንደማልወድ ታውቂያለሽ። ሶሲን ደግሞ እንዳትነሳ አድርጌ መጣል ነው የምፈልገው።
ቆይ በዚህ ሂደት ውስጥ እንዴት ይሄንን ምስኪን ልጅ ትጠቀሚበታለሽ?
እሱ ምን ይሆናል?
ቢያፈቅርሽስ? ወንድ ልጅ እኮ ነው አይደል እንደ ሄሉ? በተለይ ደግሞ የቅድም አስተያየቱን አይተሽዋል አይደለ?
አታስቢ፣ እዛ ደረጃ ላይ ሳይደርስ ነው ነገሩን የምንቋጨው።
የምር ጓደኛዬ ብታስቢበት ይሻልሻል።
አኒታ፣ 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 በእናትሽ በቃ የሆነ ነገር አድርጊ። እኔ አልቻልኩም።
ቆይ እሺ ሶሲ፣ እኔ ምን እንዳደርግ ነው የምትፈልጊው?
በቃ እኔ ያለ ዴቭ መኖር አልችልም። ማታ ራሱ እንዴት ጭንቅ ብሎኝ እንዳደርኩ ባየሽ።
ሶሲ በእናትሽ ተይኝ። እኔ ለራሴ ብዙ የሚያስጨንቁኝ ነገሮች አሉ።
I know፣ ግን በቃ help me ሀኒታ፣ በጣም እኮ ነው የጨነቀኝ።
እንግዲህ ፍቅር ማለት ይሄ ነው። ልመጁ።
ምን? ቆይ እንዴት?
ምንም እኮ ማብራሪያ አያስፈልገውም። ችግሩ እኮ አንቺ ለፍቅር የሰጠሽው ትርጓሜ ነው።
ማለት?
እኔ እንደገባኝ ከሆነ ግን አንቺ ፍቅርን የተረዳሽው ልክ ፊልም ላይ እንዳለው በደስታ ባህር ውስጥ መነከር ነው አይደል?
እና አይደለም?
አይደለም። ልክ አሁን እንደገጠመሽ በግጭት ወላፈን ውስጥ መለብለብ አለ።
የምር አኒታ በጣም ነው የሚጨንቀው። ማታ ራሱ ብታይ እንቅልፍ አልወስድ ብሎኝ ቁጭ ብዬ እሱን ፎቶ ሳይ ነው ያደርኩት።
አይዞሽ እንግዲህ ትለምጂዋለሽ።
ምኑ hustle ኡ ነው?
ሁሉንም challenge። እንደውም ዴቭ ወደዚህ እየመጣ ነው። አረማመዱ ግን ደስ አይልም።
አዎ አኒታ፣ አረማመዱ ምንም ደስ አይልም። ወይኔ ጉዴ! ሳላስበው ደግሞ ምን አጥፍቼ ይሆን?
አንቺ ቆይ ትንሽ አይደብርሽም? እንዴት እንደዚህ ታደርጊያለሽ?
What? ቆይ ምን አጠፋው?
ምን አጠፋው? አረ ሶሲ በጣም ነው የሚደብረው። ይህንን ካንቺ አልጠብቅም ነበር።
ዴቭ ረጋ በል እንጂ። ለመሆኑ ግን ምን አድርጋ ነው?
ገና ለገና break up አድርገናል ስላት ምን ብታደርግ ጥሩ ነው?
ምን አደረገች?
አይገርምሽም? ዳንታሞ ከሚባለው ልጅ ጋር ተቃቅፋ ጊዜ ስታሳልፍ ነበር።
No my love, I swear to God እንደምታስበው አይደለም። እኔ እያለቀስኩ እያለ ራሱ ነው መጥቶ አጠገቤ ቁጭ ብሎ ማልቀስ የጀመረው።
አጠገብሽ ሲቀመጥ አንቺ ምን አደረግሽ? አቅፈሽ treat ማድረግ ጀመርሽ።
ቆይ እሺ፣ ይሄንን ማን ነግሮክ ነው?
ያቺ ሄለን ተብዬዋ ናታ።
ማንም ይንገረኝ ማን፣ ከአንቺ በፍጹም ይሄንን አልጠብቅም።
Break up ካደረጋችሁ ከማንስ ጋር ብትሆን አንተ ምን አስጨነቀ?
ለምን አልጨነቅ? ለእኔም እኮ ማሰብ አለባት።
ቆይ አሁንም ትወዳታለህ እንዴ?
ምን አይነት ጥያቄ ነው? እንዴት አልወዳትም? ሶሲ፣ ከአንቺ ግን በፍጹም እንደዚህ አይነት ነገር አልጠብቅም ነበር።
አኒታ ሰማሽው? አሁንም እወዳታለሁ አለ እኮ።
ምን? ኧረ አላለም።
ብሏል እንዴ? እንዴት አልሰማሽውም?
አይ አንቺ እንደዛ እንዲል ስለምትፈልጊ ጆሮሽ ተሳስቶ ነው።
No ሀኒታ፣ I'm sure አሁን እወዳታለሁ ብሏል።
አዎ ልክ ነሽ፣ እወዳታለሁ ብሏል።
So አሁን ምን ላድርግ? ሄጄ ላናግረው እንዴ?
አይ አታናግሪው፣ ትንሽ ጊዜ ስጪው።
እሺ እታገሳለሁ።
እሺ አሁን ደስ አለሽ?
እንዴ ምን ጥያቄ አለው? በጣም ነው ደስ ያለኝ።
አየሽ፣ ማፍቀር ማለት እነዚህን ስሜቶች ማስተናገድ ማለት ነው።
እንዴት?
ልክ እንደ ቀድሞ በስቃይ ወላፈን መገረፍና ልክ እንዳሁኑ ደግሞ በደስታ ባህር መዘፈቅ።
ስለዚህ አባባልሽን ተረድቼው ከሆነ ማፍቀር ማለት በደስታና በስቃይ መካከል ያሉ ስሜቶችን ማስተናገድ ማለት ነው።
አይ ሶሲ፣ ጎበዝ ተማሪ እኮ ነሽ።
እናሳ።
እኔ የምልሽና ብሩ እንዴት አደረግሽ?
ሳታስበው ቦርሳ ውስጥ አስቀምጥኩላት።
እንደምታገኘው ይመስልሻል?
ተስፋ አደርጋለሁ።
ባገኘችው።
ቶሎ በይ ቶሎ በይ ቶሎ በይ፣ ጊዜ የለኝም፣ አፍጥኝ።
ምኑን ነው ማፈጥነው?
ወይ ምችኝ ወይ ስደቢኝ ወይ ሳሚ። ያው በየቀኑ ስለለመድኩት እኮ ነው።
ምን?
አትቀልጂ ቤዚ።
ምንድን ነው?
አንቺ ስትስቂልኝ ሳይሆን ስትሰድቢኝ ወይ ስትመቺኝ ነው የሚያምርብሽ።
አትሳሳት። እየሳኩልህ ሳይሆን እየሳኩብህ ነው። እሺ እኔን ከፍ።
ኡፍ፣ አሁን ቀለል አለኝ።
ማለት?
ምን ጥያቄ አለው? የኔን ከፍ ብላ ሰደበችኛ።
ቆይ የእሷን ስድብ እንዴት ነው የምትቆጥረው?
በቃ እንደ ጀበና ቡና ሱስ ሆኖብኛል። የሚገርምሽ የለም አንድ ቀን ሳትሰድበኝ ከዋልኩ ማታ የሆነ ዱካክ መጥቶ ያሰቃየኛል።
ምን ያደርግሃል እባክህ?
ሲፈልግ የኮካ ጠርሙስ ውስጥ ይከተኛል። ሲያሻው ደግሞ እንደ ቁራሌው ዕቃ በጆንያ ውስጥ ከቶ ሰፈር ለሰፈር ያንከራተኛል። ኧረ ስንቱን መሰለሽ።
ይህ እንኳን ቅዠት ሳይሆን መጨረሻህን በህልም መልክ እያየኸው ነው። እሺ የሆንክን ከፍ ሲሉ የኒድ ቀሽም የሆነ ልጅ።
አይገርምሽ? ኧረ ምን እየሆነ ነው?
እንደዚህ mood እንዲያሽ ምከር ይመስልሻል? እኔ ያሬድ ማን እንደሆንኩ አሳይሻለሁ።
ቹቻ እየመጣች ነው።
የተናደደች ትመስላለች። ምን ሆና ነው?
ቆይ እናንተ ምን ለማድረግ እየሞከራችሁ ነው?
አይ ቹቻ ምን ሆነሽ ነው?
ልትዋሽኝ እየሞከርሽ ባልሆነ።
ቆይ ምን ሆናችሁ ነው?
አረ ሂሉ የአራዳ ልጅ እኮ ነኝ። Game ውስጥ የሌለሽበት ምናምን አታስመስይ እሺ።
እኔ ምንም እየገባኝ አይደለም።
Style። ቆይ ምንድን ነው?
ኧረ እኛ ምንም አናውቅም።
እውነት ሲጀመር ከየት ነው ያመጣችሁት?
እሺ በቃ ከተነቀ ይቀራላ። ቹቻ አንቺ የአራዳ ልጅ አይደለሽ እንዴ?
የአራዳ ልጅ እኮ ለወዳጁ ያስባል።
የአራዳ ልጅ ደግሞ በቻለው አቅም ሰው ይረዳል።
ፍቅር እንደሆናችሁ ታውቃላችሁ አይደል?
እሺ ቹቻዬ፣ አንቺ እንዲህ ስትሆኚ ነው እሺ የሚያምርብሽ። በቃ ቦርሳችንን እናምጣና አብረን ተያይዘን እንሄዳለን።
አዎ እዚሁ ጠብቂኝ።
ዴቭ፣ ፈቃደኛ ከሆንክ አብረን ወደ ቤት መሄድ እንችላለን።
ይቅርታ ሶስና፣ ሌላ ሰው እየጠበቅኩ ስለሆነ አብረን መሄድ አንችልም።
What? I don't believe it። ሶስና ብለህ ነው የጠራኸኝ?
ምን ነው ሶስና ስምሽ አይደለም እንዴ?
ሶሲ ተረጋጊ፣ ሶሲ ተረጋጊ፣ ተረጋጊ፣ ተረጋጊ።
ይልቅ ለምን እኔ ጋር ጊዜሽን ታቃጥይ?
ይሄ ደግሞ ምን ማለት ነው?
አይ ዳንታሙ ጋር አትሄጂም ለማለት ፈልጌ።
ቆይ አንተ ልጅ እንዴት ነው የምታናግረኝ?
አስጠበቅኩ እንግዲህ።
አይ ሄለን ብዙም አልቆየሽም።
አንቺ አስመሳይ እሾህ! ይሄ ሁሉ አንቺ ሴራ ነው አይደል?
ይቅርታ ሶሲ፣ ለአንቺ ትልቅ ክብር ስላለኝ ልሰድብሽ አልፈልግም። አንቺም ለሰው ልጅ ክብር ቢኖርሽ ጥሩ ነው።
ኧረ እባክሽ አንቺ ማን ሆነሽ ነው እኔን ስለ ክብር የምታስተምሪኝ? አልቀረብሽም። ስታስጠላ።
በነገራችን ላይ ቅድም ግቢ ውስጥ ዳንታ ሲፈልግሽ ነበር። እሱ ጋር ብትሄጂ አይሻልሽም?
አይ ሶሲ፣ በቃ መቼም አትለወጭም አይደለ?
ዴቭ፣ ልታወሩት የምትፈልጉት ነገር ሊኖር ስለሚችል እኔ walk እያደረኩ ልጠብቃችሁ።
አይ ሄሊ፣ የለም ማውራት ያለብን ነገር ቀድመን ተነጋግረናል። ስለዚህ መሄድ እንችላለን።
ይቅርታ ይቅርታ፣ ሄሊ ስትላት ነው የሰማሁህ?
አዎ ምን ችግር አለው?
ቆይ አንተ ግን ትንሽ አይደብርም? የልጅነት እድሜን ቅርጥፍ አድርገህ በልተህ ignore ስታደርገኝ።
ገና በአንድ ወር።
ምን አገባሽ አሽቃባጭ። በአንድ ወር ልጅነት የለም።
ሄሉ መሄድ እንችላለን።
እንችላለን።
ወይኔ ሶሲ፣ ወይኔ ጉዴ።
አሜንዬ፣ አሁን በሀሳባችን የተግባባን ይመስለኛል አይደል?
ይመስለኛል አክስቴ።
ምን ሆነሻልማ? ይሄን እድል እኮ ማንም ሰው የማያገኘው እድል ነው ያገኘሽው።
ቢሆንም አክስቴ ከአንቹ ተለይቶ መኖር ይከብደኛል።
ለሀንዬ እኔ ያለው አላልኩሽም እንዴ? ምንም ቢሆን እኮ አንድ የምወዳት የእህቴ ልጆች ናችሁ። እሷ ዛሬ የለችም አይደል? ማን አለሽ ብባል እኮ እናንተ ነው አላችሁኝ የምለው። እኔ ምን እሰራለሁ ንገሪኝ እስቲ።
አክስቴ እሱ እኮ ጠፍቶኝ አይደለም። ለእኛም ቢሆን እኮ ልክ እንደ እናታችን ነሽ።
ቢጢ ቆይ የኔ ወርቅ፣ አንቺ ጎረምሳ ምንድን ነው ያከልሽው?
ወይኔ አክስቴ በጣም ናፍቀሽኝ ነበር።
ውሸታ ውሸትሽ። እኔ 15 ቀን vacation ነይ ብልሽ መች መጣሽ? እኔ ናፍቀሽኝ አይደል ነይ ብዬሽ የነበር?
እሱማ ግን ደግሞ ለማን ጥዬ
በቃ እንደዚህ ነው አይደል የምትባባሉት? የኔ ወርቅ ምንድን ነው እንደዚህ ድግ ያለችው? በእናትሽ ቢጢ ቆየ፣ ትምህርት ጥሩ ነው?
አዎ በጣም ጥሩ ነው አክስቴ።
ቀይዋ ጓደኛሽስ?
እሷ በጣም ደህና ናት።
ፊትሽ ደግሞ ምንድን ነው ጎረመሰሽ ማለት እኮ ነው።
አክስቴ አሁን ብዙ ጊዜ ሆኖ ነው የተለወጥኩት።
ብዙ ጊዜ እኔ ይኸውልሽ፣ እኔ በወርም ልምጣ በ2 ወር ተቀይረሽ ነው ማይሽ የኔ ወርቅ። እሰይ እንኳን እንደዚህ ሆነሽ አየሁሽ። እንግዲህ ቢጥቆዬ አሜን ጋር ሁሉንም ነገር ተጫውተናል። የመጣላትን የትምህርት እድል ልትማር ተስማማን።
እውነት ነው?
እውነት።
የምርሽን ነው እህቴ?
አዎ እህቴ፣ ከአክስቴ ጋር ብዙ ነገሮችን አውርተናል። እናም እዚህ አዲስ አበባ መታ ከአንቺ ጋር ልትኖር ወስነናል።
እውነት አክስቴ ልትመጪልኝ ነው?
ልመጣልሽ ነው ቢጥቆዬ።
እንዴ ይሄ እኮ በጣም ደስ የሚል ነገር ነው።
ጎሽ የኔ ቢጥቆ ጎበዝ እኮ ነሽ የኔ ወርቅ። በእውነት እኔ ቢጥቆ እንደዚህ ደስ ይላታል ብዬ በፍጹም አላሰብኩም ነበር።
እንዴ አክስቴ ይሄ እኮ በጣም ትልቅ ነገር ነው። በዛ ላይ ብዙ ሰው ሊያገኘው የሚፈልገው እድል እኮ ነው።
ወይ ቢጥቆዬ፣ እኔ ከመቼው አድጋ ነው እንደዚህ አይነት እንደው ቁም ነገር ማውራት የጀመረችው? የኔ እናት እሰይ የኔ ወርቅ።
እንግዲህ ምን ታደርጊዋለሽ አክስቴ፣ ሁሌ እኮ ልጅነት የለም።
ኧረ ጉድ! ከዚህ በላይ ልጅነት የለ አለች እኮ። እውነት ነው። አድገሻል በጣም የኔ ወርቅ።
በቃ እናንተ ተጫወቱ፣ እኔ ሱቅ ደርሼ ልምጣ።
የኔ ወርቅ። እሺ ቢጥቆዬ፣ ይኸውልሽ መኪና እየተጠነቀቅሽ እሺ፣ ግራ ቀኝ እይም።
እሺ አክስቴ።
የኔ ውድ አሜንዬ፣ አንቺ እኮ ዝም ብለሽ ነው የተጨነቅሽ። ይኸው ቢጢቆዬ እኮ አድጋለች።
ቢሆንም አክስቴ እንደውም የእሷ ጥንካሬ አበረታኝ እንጂ እኔ ሁሉንም ነገር ልተወው ነው።
ይህ ምን መተው አመጣሽ? መጀመሪያም ተነጋግረን ነበር አይደል እንዴ? እኔ አክስትሽ እያለሁ። ይልቅ አሁን ይኸውልሽ ያቺ የምወዳት አለች አይደል? ቡናዋን ፈጠን እሷን ደግሞ ቤቱን ምንድን ነው እንደዚህ ያደረጋችሁት? ሞቅ ሞቅ አድርጉት እንጂ። ተነሽ በይ። እኔ እንደዚህ ስታለቅሽ ስትፈዥ ማየት አልፈልግም። በቃ አወራን እኮ እኔ ያለው አልኩሽ እኮ።
በነገራችን ላይ ሳይታወቅም ብዙ መንገድ ነው የመጣነው።
እኔም አላሰብኩትም ነበር።
አሁን ግን ሰፈር ይደርሻለሁ።
በጣም ደስ ይላል።
እና አሁን እንዴት ነህ? ቀለል አይደለ?
እውነቱን ለመናገር ዛሬው ላይ በጣም ያስጠላ ነበር፣ ግን አሁን ትንሽ እረፍት ተሰምቶኛል።
ቀለል ስላለ ደስ ብሎኛል። ጫማ ተፈቷል።
ዴ ቆይ አንተ ላይ ስንት ቀን ነው የምነግርህ? ጫማህን በደንብ ሰር።
እንዴ ሁሌ እኮ ነው በደንብ የማስረው፣ ግን ለምን እንደሚፈታ አላውቅም።
ይኸውልህ እኔ ወንድ ልጅ gentle ሲለው ደስ የሚለኝ ያን መዘከክ ነው።
እኔ እኮ ማሰር እችል ነበር።
አይ ያው የአያቴን ጫማ ስለማስር በዛው ስለለመደብኝ ነው።
ቢሆንም
ዴቭ፣ I think ሶሲን አልተረዳሃትም እንጂ የምትወደው ይመስለኛል።
በእናትሽ ሄለን ስለ እሱ አታንሺብኝ።
ምን ሆነሽ ነው?
ምንም አልሆንኩም።
እንዴት ምንም አልሆንኩም ትኛለሽ? እያለቀሽ እኮ ነው።
ብሩኬ በቃ ተወኝ። እኔ ለደስታ አልተፈጠርኩም ለማልቀስ እንጂ።
አንቺ በእናትሽ አታስጨንቂኝ። ቆይ የሆንሽውን ነገር ለምን አትነግሪኝም?
እህቴ
አሚ ምን ሆነች?
ውጪ የትምህርት እድል አግኝታ ጥላኝ ልትሄድ ነው።
ምን ማለት? እንዴት?
አላውቅም፣ ግን በቃ ይሄ ነው የሚያስለቅሰኝ።
በእናትሽ አንቺ አታልቅሺ።
ብሩኬ ቆይ እንዴት ነው የማላለቅሰው? እህቴ እኮ ማለት ለእኔ እህቴ ብቻ አይደለችም፣ እናቴም፣ ጓደኛዬ፣ ሚስጥረኛዬ፣ ብቻ ሁሉም ነገሬ ናት። ቆይ እሺ እንዴት አላልቅስ? ቆይ ለምንድን ነው ግን ፈጣሪ እኔ የምወዳቸውን ሰዎች ከኔ እያራቀ የሚቀጣኝ?
አንቺ በእናትሽ እንደዚህ አትሁኚ። እንደዚህ እየሆንሽ እንደሆነ እኮ እሷን ብታውቅ እኮ ትከፋለች።
እኔም እኮ ለዛ ብዬ ነው ከእሷ ተደብቄ የማለቅሰው። እኔ እንደ ከፋኝ ፊቴ ላይ ካየች ሀሳቧን ትቀይራለች ብዬ ስለፈራሁ እኮ ነው ትቻቸው የወጣሁት።
ቆይ እሷ ከማን ጋር ነች?
ከአክስቴ ጋር።
ዛሬ መጥተው ነው?
አዎ ብሩኬ፣ እውነት በጣም እየጨነቀኝ ነው። ብቸኝነት በጣም ነው ያስፈራኝ። ቆይ እሺ ያለ እሷ እኔ ምንድን ነው የምሆነው? ያለ እሷ እኮ ማንም የለኝም።
በእናትሽ አንቺ እንደዚህ አትሁኚ። እኔ ሁሌም ካጠገብሽ አለሁ፣ ሁሌም ከጎንሽ እሆናለሁ።
ብሩኬ አትሸንግለኝ። አንተ ብትሆን እኮ ልብህ ከእኔ ርቋል።
አንቺ እኔ እኮ ልቤ ለአንዲትም ሰከንድ ቢሆን ካንቺ ርቆ አያውቅም። ታውቂ የለ ሁሌም እንደ ጓደኝነታችን እንደ እህትና ወንድም ሁሌም እወድሻለሁ። ደግሞ ሁሌም ወንድምሽ ሆኜ ከጎንሽ ልሆን ቃል ተግባብተን የለ?
እርግጠኛ ነህ?
እርግጠኛ ነኝ አንቺ።
እሺ እኔም ከዚህ በኋላ አልጎዳህም። እንደ ድሮ የድሮዋን ሀና እሆንልሃለሁ።
እሺ።
Hello፣ ያልኩህን አገኘህልኝ? አዎ ልጅቷንማ አሳይሃለሁ። ግን ይኸውልህ ማንም ሳያውቅ ነው እሺ ልክ እንድታስገባት የምፈልገው። እሺ በቃ ቻው። እኔ ሶሲ ማን እንደሆንኩ አሳይሻለሁ። ወይኔ ሶሲ።